የ2014 ዓ.ም የእመቤታችን ቀርሜሎስ ማርያም ዓመታዊ ክብረ በዓል በትላንትናው ዕለት ተከብሮ ዋለ። ቅዳሜ ሐምሌ 16 2014 ዓ.ም በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ካቶሊካዊ ሰበካ የእመቤታችን ቀርሜሎስ ማርያም ቤተ ጸሎት ዓመታዊ ክብረ በዓል ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ከብፁዓን ጳጳሳት ጋር ባሳረጉት መስዋዕተ ቅዳሴ በታላቅ መንፈሳዊነት ተከብሮ ውሏል።
አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ።
ከዓመታዊ ክብረ በዓሉ ጋር በማያያዝ የቅድስት ማርያ ፍራንቺስካ ሮባርቶ የቅድስና የምስጋና መስዋዕተ ቅዳሴ የተከናወነ ሲሆን፣ በዕለቱ ቅዱስ ወንጌል ላይ በተመሰረተ ስለ እመቤታችን ቅድስት ማርያም ፍራንቺስካ ክቡር አባ ገብረ ወልድ ገብረ ጻዲቅ የካፑችን ታናናሽ ወንድሞች አለቃ አስተምህሮ ሰጥተዋል። በክብረ በዓሉ በቀርሜሎስ ማርያም ቤተ ጸሎት የሚቀመጥ የቅድስት ማርያ ፍራንቺስካ ሮባርቶ ሐውልት በብፁዕ ካርዲናል ብርሃነ ኢየሱስ ቡራኬ ተመርቋል። ዓመታዊ ክብረ በዓሉ በታላቅ መንፈሳዊነት በመከበሩ ምዕመናን የተሰማቸውን ደስታ ገልጸዋል።
ታችን የቀርሜሎስ ማርያም ዓመታዊ በዓልን ለማክበር እንዲሁም በተጨማሪ የኛ የማህበራችን መስራች የሆነችው ቅድስት ማሪያ ፍራንቸስካ የምስጋና ቅድስት በመባሏ የምስጋና ቅዳሴ ለማስቀደስ ነው። በእውነቱ በጣም እጅግ ደስ ብሎናል። ምክንያቱም በመጀመሪያ በጣም ሳምንቱን ዳመና ነበር፣ አስፈሪ ዝናብም እየመጣ ነበረ። እንዲህ ብራ በሆነበት እነዚህ ሁሉ ጳጳሳት፣ ካህናት በተገኙበት ይህን ድርብ በዓል በማክበራችን እጅግ ደስ ብሎናል።
በዓሉ እንዳያችሁት በጣም ያማረና የደመቀ በዓል ነው የነበረው። ከሁሉም በላይ ደስ የሚለው በአምስት ጳጳሳቶች እና በብዙ ካህናቶች ብዙ በረከት የተገኘበት በዓል ነው። ምእመናኑም እንዳያችሁት ከሆነ በጣም በደስታ ነው የተከበረው በዓሉ።
የዘንድሮ ድባብ ከሌላው ጊዜ በተለየ በጣም ደስ በሚል ሁኔታ የጳጳሳቱ ብዛት፣ የምእመናኑ ብዛት እና በጣም የደመቀ በዓል ነው የተከበረው።
የካፑችን ደናግላን ቅድስት ማርያ ፍራንቺስካ ሮባርቶ በሕይወት እያለች ወንጌልን ለማስፋፋት ያደረገችውን መልካም ተግባር በመከተል እኛም የቤተ ክርስቲያን ተልዕኮ እናስቀጥል ሲሉ ሲስተር ሰናይት ኃይሌ በኢትዮጵያ የካፑችን ደናግላን ማህበር ጠቅላይ አለቃ መልእክታቸውን አስተላልፈዋል።
እንግዲህ እናታችን ቅድስት ፍራንቺስካ በሕይወቷ ወንጌልን ለማስፋፋት በተለይም ከሰዎች ጋር ቅርብ በሆነ ሁኔታ ተገናኝታ በጊዜዋ የሚገኙትን በችግር ላይ ለሚገኙትን ሁሉ የነሱን አንዳንድ ችግሮችን በመካፈል አብራ እንደሰራችው ሁሉ ዛሬም በጊዜያችን የሚገኘውን ቤተክርስቲያን የምትጠይቀን ጊዜው የሚጠይቀውን ነገር በትጋትና በፍቅር እንደርሷ ቤተክርስቲያንን እንድናገለግል ጠይቃለሁ።
የቀርሜሎስ ማርያም ቤተ ጸሎት ወጣት መዘምራንና የካፑችን ደናግላን በክብረ በዓሉ በዝማሬ እግዚአብሔርን አመስግነዋል። ብፁዕ ካርዲናል ብርሃነ ኢየሱስ በክብረ በዓሉ ላይ መልእክት ያስተላለፉ ሲሆን፣ ምዕመናን የሚያስጨንቃቸውንና የሀገራቸውን ጉዳይ ለእግዚአብሔር እንድታቀርብ ለቅድስት ማርያ ፍራንቺስካ በጸሎት አደራ ስጧት ሲሉ መልእክታቸውን ተናግረዋል። በክብረ በዓሉም ብፁዓን ጳጳሳት፣ ክቡራን ካህናት፣ ደናግላን፣ ወጣት መዘምራንና ከአዲስ አበባ ሰበካ ከተለያዩ ቁምስናዎች ምዕመናንም ተገኝተዋል።